ሰላም ሰላም ውድ ተመልካቾቼ፣ ዛሬ የማሳያችሁ ይሄንን ጡርሺ ነው። እዚህ ጋር እንደምታዩት ዘይት ዘይቱን አለ፣ ከላ አለ፣ አምባ ይባላል ይሄ ቀዩ፣ በቆሎ አለ፣ ፍልፍል ሮሚ አለ፣ ኪያር አለ፣ ጀዘር አለ። እንዲሁም ደግሞ ይሄኛው ጥቅል ጎመን በሁለት አይነቱ በነጩና በቀዩ ማለት ነው። እንዲሁም ብርቱካን አለ። ያ ደግሞ ዛህራ ወይ አበባ ጎመን የሚባለው ነው ይሄ ማለት ነው። ያው ይሄና ይሄ ጥቅል ጎመን ናቸው። ይሄ ደግሞ ሎሚ ነው በጠርሙስ የምታዩት ማለት ነው። የሎሚ መከለል ነው። ያው እኔ ነኝ የሰራሁት ቤት ውስጥ ያዘጋጀሁት፣ እናንተ ግን መግዛት ትችላላችሁ። አሁን ይህንን ሁሉንም እንዴት እንደምንሰራ ተከታተሉኝ። አብረን ሁሉንም እናጥባለን፣ እንከትፋለን። አብራችሁን ተከተሉኝ። ሰላማችሁ ይብዛ። እንዲሁም like፣ subscribe አድርጉኝ ቤተሰቦቼ፣ እህት ወንድሞቼ አበረታቱኝ። አይከፈልበትም። በቅንነት ምን ችግር አለው? ሰው ለመርዳት ሰው መሆን ብቻ ነው አይደለ? በቂ ገንዘብ አይደለም የምትረዱኝ። እዚህ ጋር አይቆጥርባችሁም። አለሂሳብ የሚቆጥር ከሆነ ችግር የለውም እና subscribe አድርጉኝ እላችኋለሁ። አሁን ወደ ስራው እንሂድ፣ ተከታተሉ። አሁን ይሄ ደግሞ ዛህራ ነው። ዛህራ እንከትፋለን እንደዚህ እናለያየዋለን። ከዛ እንፈተፍተዋለን እንደዚህ በትንሽ በትንሿ በእያንዳንዷ ማለት ነው። እንደዚች ነው የምናደርገው። እንዲሁም ደግሞ ይሄ የሚረዝመውን እንደዚህ እንቆርጠዋለን። ከዛ እንደዚህ እየሰነጠቅን እንደዚች እናደርጋለን። በደንብ ነው የምታጥቡት። በጣም አዋራ ይወስዳል ማለት ነው። አሁን እንዲህ ከትፌ በደንብ ነው ማጥበው። ያው ስለማይመቸኝ ነው እያጠብኩ ማላሳያችሁ። ግድ ሁላችሁ ማጠብ እንዳለባችሁ እወቁ። በደንብ እንደዚች ነው የምትሰነጥቁት፣ እንዲህ በትንሽ በትንሿ ማለት ነው። አይቀቀልም፣ ምንም አይደረግም። ማጠብ ብቻ ነው የሚያስፈልገው። እንደዚህ ቆርጣችሁ ቆርጣችሁ እንዲትፈቱትና ታለያዩትና ራሱ ይፈታል። ራሱ ሀባ ሀባ አለው፣ አንዳንድ አለው። አያችሁ፣ እንደዚህ ይሄ እንደዚህ ሲሆን ደግሞ እንደዚህ ቁረጡት። እንደዚች እያደረጋችሁ ዛራውን በዚህ መልክ ትጨርሳላችሁ። አሁን ለእናንተ ላሳይ ብዬ ነው። እዚህ ጋር ካሳያችሁ በቂ ነው። እናንተ መከታተል ብቻ ነው። እኔ እንደዚህ እንከትፋለን፣ ሁሉም በትላልቁ ማለት ነው። እንዲህ ክፍት ከዛ እናጥበዋለን። ወደ ማጠቡ እንሄዳለን። ማድቀቅ አይጠበቅባችሁም። ምክንያቱም ራሱ ጨው ሲጨመር ከሎ ሲጨመርበት እንትን ይላል። ይኸው እንደዚህ አሁን ጥቅል ጎመን ነው ነጩ ማለት ነው። እንደዚህ ነው የምትከትፉት። ሁሉም እንዲህ ነው አከታተፉ ማለት ነው። ይመስላል እንዲህ በትላልቅ፣ ምክንያቱም ራሱ ይሞታል በኋላ ላይ በደንብ ይታጠባል ሁሉም ነገር። ይሄም ይኸው አጥቤዋለሁ፣ ግን በኋላም ሁሉንም አጥበዋለሁ ድጋሚ፣ ምክንያቱም የሚቀመጥ ነገር ስለሆነ ማለት ነው። እንደዚህ በትልቅ ትልቁ ራሱ ሲቀመጥ እንትን ይላል፣ በቃ እንደመበስበስ ማለት ነው። ሲብላላ እንደዛ ይሆናል። ስለዚህ ገርደፍ ገርደፍ ነው የምታደርጉት ማለት ነው እንጂ እንትን ማድረግ የለባችሁ፣ ማድቀቅ ምናምን አይጠበቅባችሁም። ጨው ጋር ሲቀመጥ እንትኑ ጋር ሲቀመጥ እንዳለ ይብላላል ራሱ። ለአንድ ቀን ውጭ ነው የምታሳድሩት። ነገ ላይ ግን ተላጃ ይገባል ማለት ነው።
ኪያሩም እንደዛው የሚከተፈው ማለት ነው። በትላልቁ እንደዚህ እንቆርጣለን። ከፈለጋችሁ እንዲህ ትቆርጡትና እንዲህ ማድረግም ትችላላችሁ። እንደዚህ መሰንጠቅ፣ እንደዚህ እንደዚህ። ከፈለጋችሁ ደግሞ በክቡ ማለት ነው። አከታተፍ እንደሚመቻችሁ ግን ማድቀቅ አይፈልግም። እንደዚህ በክቡ እንዲህ ማድረግም ትችላላችሁ። ኪያሩንም ትንሽ ትንሽ ነው ማሳያችሁ ማለት ነው። አሁን ደግሞ እናሳያችኋለን ሌላ። አሁን ካሮቴን ልጫለሁ። እንደዚህ በሚያምር ሁኔታ ልጫዋለሁ። አሁን መፈግፈግ ነው። ትፈለፍላላችሁ ካሮታችሁ። ልጣችሁ አጥባችሁ መፈልፈል ነው። ያው እንደምታዩት ብርቱካንም ያው እንደዚህ አጥቤዋለሁ። ይሄም እንደዚህ ነው ፈለፍለው። አንድ ላይ ስለሚደባለቅ ነው አንድ ቦታ ያደረኩት ማለት ነው። እኔ በኋላ ጨርሳለሁ። እችን ብቻ አይደለም ላሳያችሁ part ኡን ብዬ ነው። እንደዚህ እያደረጋችሁ የምትፈገፍጉት። በኋላ ላይ ደግሞ ውስጡንም እንፈልገዋለን። የብርቱካኑን ተከትፎ ይላጣል። አሁን የጨርሰናል። አሁን የሚፈጩት የትኛው መሰላችሁ? ይሄ ብርቱካኑ ነው። ይሄን የምፈጨው ይሄ ሎሚ ነው፣ የሎሚ ጥርሺ። እነዚህ ሶስቱን አደባልቀን እንፈጫለን። ፈጭተን እንመለሳለን ማለት ነው። አሁን እነዚህ ሶስቱ ናቸው የሚፈጩት። ይሄኛው የብርቱካኑ ግሽር ነው። ይሄ ካሮት ነው። ፍርፍር ሎሚ ቅድም ያሳየዋችሁ እንዳለ እኙት። አሁን ተዘጋጅተዋል። ተፈጭተው ተስተካክለው ተከትፈው ታጥበው ንጹህ ሆነዋል ማለት ነው። አሁን የሚቀረን ያን ፈጭቼ መጥቼ ማደባለቅ እንዲሁም ግብአቶቹ ዘይቱና እንትን ከል ወይ ማችቶ አለ። አሁን ወደ መፍጨቱ እንሄዳለን። አጠቃላይ ግብአቶቹ እነዚህ ናቸው። የሚፈጩት ሶስቱ ናቸው። ብርቱካኑ፣ ሎሚው፣ ይሄ አምባ ነው የሚባለው ቀዩ። እነሱን ብቻ ነው የምንፈጨው። ከዛ ማደባለቅ ነው የሚቀረን፣ ጨውም ይጨመራል። ቤተሰቦች አሁን እንደምታዩት መጥቻለሁ። ጨረስና ማደባለቁ ነው። ተመልከቱ። ዛራችን ጨመር፣ ጥቅል ጎመን ጨመር፣ አሁን ቀይም ጥቅል ጎመን ጨመር። ይቅርታ ስላንኳኳባችሁ። ኪያር፣ ፍልፍል ሮሚ፣ የብርቱካን የተፈገፈገው ልጫው ማለት ነው። እንዲሁም ደግሞ ካሮት፣ እንዲሁም ብርቱካን የተፈጨ ማለት ነው። እንዲሁም አምባ ቲማቲም ይመስላል አይደል? አምባው ነው ያቀዩ ነገር ያሳየዋል። እንዲሁም ደግሞ ዶሮ በቆሎ ማለት ነው። አሁን ከል አሁን ዘይት ዘይቱን፣ አሁን ጨው፣ ይሄኛው ጨው ነው መሆን ያለበት፣ አንኳሩ ጨው ማለት ነው። አሁን ምንድነው እጃችን ይኸው እንደዚህ ነው የምንለብሰው ጓንት፣ ለምን ስለሚቀመጥ በባዶ እንዳትሰሩ። ከዛ በእጃችሁ ማደባለቅ እንደዚህ ያደርጋል፣ ማደበላለቅ ማለት ነው። እንደዚህ ከዛ በጠርሙስ ነገር ነው የምታስገቡት ማለት ነው። ይቅርታ ግን እየተነቃነቀባችሁ ነው ካሜራው፣ ያው በአንድ እጄ ስለምሰራ ነው እዤ እንዲህ ማደባለቅ ነው። አደባልቀን እንመጣለን። እችን part ካሳየኋችሁ በደንብ ላደባልቀው ማለት ነው ካሜራውን ቁጭ አድርጌ እና በእንደዚህ አይነት ነው የምታደባልቁት። ጓንት መልበስ እንዳትረሱ አደራችሁን ማለት ነው። እኔ ጓንት ሳለብስ የምሰራው ከዚህ በፊት የሚቀመጥ ነገር ስላልሆነ ቶሎ ቶሎ የሚያልቅ ነው። ይሄ ግን አንድ ወርም 2 ወርም ሊቀመጥ ይችላል፣ አይበላሽም። ምንም ነገር ስታወጡ በማንኪያ እያነሳችሁ ብቻ መውሰድ ነው የሚጠበቅባችሁ ከእናንተ ማለት ነው፣ በንጹህ ማንኪያ። እና ሰላማችሁ ይብዛ። Bye። ተመልሼ ልምጣ። ውድ ቤተሰቦቼ ይኸው እንደምታዩት አደባልቄዋለሁ። በደንብ ድብልቅልቅ ብሏል ማለት ነው። አሁን የረሳሁት ነገር ስኳር ትንሽ ትጨምራላችሁ።
እኔ ለእናንተ ሳላሳይን የጨመርኩትና ስኳር ጨምሩ። ከዛ ይሄው እንደዚህ አይነት በእንደዚህ ነው የምታደርጉት ማለት ነው። ወደዚህ ነው የምታስገቡት። እዚህ እያደረጋችሁ በዚህ ትሞላላችሁ ማለት ነው። በእንደዚህ በክዳን ማለት ነው። እና ጠርሙስ ነገር በሆነ ነው የምታስገቡት። እንዲህ ትሞሉና ታስቀምጣላችሁ። አሁን ሞልቼ እመጣለሁ። ይኸው አሁን ጨርሰናል። በቃ ይሄ እስከ ነገ በውጭ ነው የሚቀመጠው። ነገ ማታ ላይ ፍሪጅ አስገባዋለሁ ማለት ነው። ይሄን ይመስላል ቤተሰቦቼ፣ ሰላማችሁ ይብዛ። እንደዚህ በግዛዝ አድርጉት። ይሄ ግዛዝ ወይም የብርጭቆ ነገር ነው፣ ፕላስቲክ አይደለም፣ እንዳይበላሽ ማለት ነው። እንዲሁም like፣ subscribe አድርጉኝ። አመሰግናለሁ። ሰላማችሁ ይብዛ። ቻው ወንድሞቼ እህቶቼ፣ ለምታበረታቱኝ ከልብ አመሰግናለሁ። እንዲሁም ደግሞ subscribe ያላረጋችሁኝ subscribe አድርጉኝ፣ like አድርጉኝ፣ በቅንነት የማይከፈልበትን። ቻው ያው ቤተሰቦቼ፣ ትላንትና ነበር የሰራሁት። ዛሬ ይኸው እንደምታዩት ሆኗል። ከለሩ በቃ በሰለ ማለት ነው። አሁን መብላት ይቻላል። ትናንት ውጭ አሳደርኩት ሰርቼ፣ አሁን ፍሪጅ ላስገባው ነው። በጣም ነው የሚጣፍጥ። በኩብዝም በሩዝም በፈለጋችሁት ነገር ስትበሉ አጠገቡ አድርጋችሁ ትበላላችሁ ማለት ነው። የሰራችሁ ሞክሩት። እንዲሁም like፣ share፣ subscribe አድርጉኝ እህቶቼ ወንድሞቼ፣ አበረታቱኝ እላለሁ። ከልብ አመሰግናለሁ። ሰላማችሁ ይብዛ ስለተከታተላችሁኝ። አሁን ጨርሰናል። በዚህ ላይ ደርሰናል ማለት ነው። ከለሩ አሁን እንዲህ ቀይ ነገር የሆነው እንትኑ ነው፣ ያስ ወይን ጠጁ ጥቅል ጎመን ነው። ይሄ አልፎ አልፎ ቀይ ነገር የሚመስላችሁ ማለት ነው። አያችሁ እዚህ ጋር እንደ ቀይ ስር ከለሩ እየለቀቀ ማለት ነው። ለዛ ነው ከለሩን የቀየረው እና ይሄን ይመስላል። ሰላማችሁ ይብዛ።